Hello hello፣ ውድ የአኒቲ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬም እንግዲህ እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ። እንግዲህ እንደምታውቁት በዚህ ቻናል accounting እና የኢትዮጵያ tax system ምን ይመስላል የሚለውን ነገር ነው ያወቅኩት ለእናንተ share የማደርግበት ቻናል ነው ማለት ነው። ዛሬ መጣችሁና አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። በዚህ በሀኒቲዩብ accounting ማለት ነው የተለያዩ ቪዲዮዎች ከ150 በላይ ቪዲዮዎች የተሰሩ ከዚህ ቀደም የተሰሩ ቪዲዮዎች አሉ። እሱም ወደ ኋላ back ሄዳችሁ መመልከት ትችላላችሁ። ዛሬ ይዤላችሁ የመጣሁት አዲስ ርዕስ ነው። እሱም ስለምንድን ነው? ስለ ራስ ታክስ ስሌት ታክስ ማሳወቂያ ስለማሻሻል ይመለከታል ማለት ነው። ይህ የራስ ታክስ ስሌት ስንል ምን ማለት ነው? እንዴትስ ይህን ያሳወቅነው የግብር ማሳወቂያ በመልኩ ማሻሻል እንችላለን የሚለውን ነገር ዝርዝር ሁኔታ ከህግ አንጻር አስረዳችኋለሁ ማለት ነው። እንግዲህ እስከ መጨረሻው አብራችሁ ከቆያችሁ ማለት ነው። እንግዲህ በ tax time ወይ ደግሞ በግብር ማሳወቂያ ወቅት ላይ እኛ በራሳችን አምነንበት የምናሳውቀው፣ እንግዲህ ባምነንበት ማለት በ financial report ለደረጃ ያለና ሀሌታ ሀ ማለት ሂሳብ መዝገብ አዘጋጅቶ ለሚያቀርቡ ማለት ነው። በራሳቸው አምኖበት ያቀረቡት ሂሳብ መዝገብ ስህተት ቢኖርበት፣ ካሳወቅን በኋላ ስህተት ቢኖርበት በመልኩ ምን ማድረግ እንችላለን፣ እንዴት አድርገን ማስተካከል እንችላለን ስለሚለው ነው ይሄ የታክስ ስሌት ማሻሻያ የሚያወራው ማለት ነው። ስለዚህ ትርጓሜው ቀጥታ ስንሄድ የራስ ታክስ ስሌት ማሳወቂያ ማሻሻል ማለት ምን ማለት ነው? እንግዲህ ስሙ እንደሚነግራችሁ እዚህ ጋር የራስ ታክስ ስሌት ራሳችን አምነንበት ምን ያደረግነው ነው ያሳወቅነው ማሳወቂያ ማለት ነው። ስለማሻሻል ነው የሚያወራው ማለት ነው። እንግዲህ ግብር ከፋዩ በራሱ በአምኖበት ያቀረበው ሂሳብ መዝገብ ስህተት ቢኖረው ማለት ነው። ለምሳሌ በመጨመር ሊሆን ይችላል፣ በመቀነስ ሊሆን ይችላል፣ or በሌላ ምክንያት ሊሆን ይችላል ማለት ነው። ምን ከሆነ ስህተት አለው ብሎ ካመነበት ካሳወቀው ከተወሰነ ጊዜ በኋላ አምኖ ሪፖርት አድርጎ ግብሩን ከፍሎ ከቆየ በኋላ ይህን ነገር ችግሩን ቢያውቅ በመልኩ ማስተካከል ስለሚችልበት አጠቃላይ ሁኔታ ነው ይሄ የራስ ታክስ ስሌት ማሳወቂያ ለማሻሻል የሚያወራው ማለት ነው። መመሪያ ራሱን የቻለ አለው ማለት ነው። ስለዚህ ይህ መመሪያ ምንድን ነው የሚባለው? መመሪያ ቁጥር 144 2011 የሚባል አለ ማለት ራስ ታክስ ስሌት ማሻሻያ 144 2011 መመሪያ አለው ማለት ነው። ስለዚህ ግብር ከፋዩ በራሱ የተዘጋጀና ለገቢዎች ያሳወቀው የታክስ ማሳወቂያ ወይም financial statement ኡ ምን አለበት ስህተት አለበት ብሎ ካመነ ሪፖርት ካደረገ በኋላ ማለት ነው። ሪፖርት አድርጎ አልፈዋል፣ ጊዜው አልፈዋል። ጊዜው ካልፎ ሪፖርት ከተደረገ በኋላ ስህተት አለ ብሎ የሚያምን ከሆነ ምን ማድረግ ይችላል ማለት ነው? ለባለስልጣኑ ወይም ለገቢ መስሪያ ቤቱ ምን ማድረግ ይችላል? በማመልከቻ እንዲሻሻልለት ሊጠይቅ ስለሚችልበት አጠቃላይ አሰራር ነው የሚያወራው የመመሪያ ማለት ነው። ስለዚህ የመመሪያው ተፈጻሚነት ለማን ነው የሚሆነው ማለት ነው? ባጭሩ በራሳቸው አምነው ስለሚያሳውቁ ግብር ከፋዮች ለራሳቸው አምነው ማለት financial statement አዘጋጅተው ሂሳብ መዝገብ አዘጋጅተው ሪፖርት ግብራቸውን የሚከፍሉ ግብር ከፋዮች ላይ ነው ተፈጻሚነቱ ማለት ነው። ምክንያቱም እነሱ ራሳቸው አምነው ሪፖርት አድርጎታሉ። ከዛ በኋላ ስህተት መኖሩንም በራሳቸው ሪፖርት ካደረጉት ላይ ተነስተው ለሚያቀርቡ ግብር ከፋዮች ብቻና ብቻ ነው ተፈጻሚ የሚሆነው ይሄ መመሪያ ማለት ነው። ስለዚህ ምንድን ነው የሚሻሻልበት ምክንያት? ዝም ብሎ ተነስቶ አይሻሻልም። የታክስ ስሌት ማሻሻያ የሚሻሻልበት ዋነኛ ምክንያት አንደኛ የድምር ስህተት መኖሩን ሲረጋገጥ በተጨባጭ ድምር ስህተት አለው ብሎ ግብር ከፋዩ ያመነ፣ እኔ ያሳወቅኩት financial statement ድምር ስህተት አለው ብሎ በተጨባጭ ካመነ ማሳወቅ እንትን ማመልከት ይችላል። የአጻጻፍ ስህተት አለው፣ የአጻጻፍ ስህተት ገጥመዋል ብሎ እንደዚሁም ካመነ ምን ማድረግ ይችላል? ማመልከት ይችላል። ሌላው ከሂሳብ መደብ አመራረጥ ጋር ወይም chart of account የምንለው ጋር ነው። እሱ ላይም ለምሳሌ expense ብዬ መዘግባለሁ ያለውን revenue ብሎ መዝግቦ liability ን በ revenue ቀላቅሎት የሆነ ነገር ብቻ chart of account ን ተቀላቅሎ የሆነ ነገር ስህተት አለው ብሎ የሚያምን ነገር ከሆነ እና ቀድሞ ያወቀው ከሆነ ምን ማድረግ ይችላል? በማመልከቻ ገቢ መስሪያ ቤቱ መጠየቅ ይችላል። ሌላው የጆርናል አመዘጋገብ ስህተት አለ ብሎ ካመነ ሲመዘገብ የተመዘገበበት ለምሳሌ cost of goods sold ን ለምሳሌ በዚህ ብሰጣችሁ debit መሆን ሲገባው credit አድርጎ መዝግቦ ከሆነ አሁን እነዚያን ነገሮች ምንድን ናቸው? አጠቃላይ የአመዘጋገብ ስህተቶች ናቸው። ሌላ ምንድን ነው? ሂሳብ መዝገቡ ሂሳቡ ወደ ledger ሲተላለፍ፣ ያ ማለት journal entry ወደ ledger በሚተላለፍበት ጊዜ ስህተት አለ አጋጥሞት ከሆነ ወይ ደግሞ adjusting ስትሰራ እንግዲህ error ኦች ሊኖሩ ይችላሉ፣ ወይ ደግሞ adjust የምናሳልፋቸው transaction ኖች ሊኖሩ ይችላሉ። ከሂሳብ ማስተካከያ ጋር ተያይዞ የተፈጠረ ስህተት አለ ብሎ የሚያምን ከሆነ አሁንም ምን ማድረግ ይችላል? ማመልከት ይችላል ማለት ነው። በተለያዩ ምክንያቶች አሉ። ዝርዝር ምክንያቶችን አሁን እየጠቀስኩላችሁ ያለሁት። ሌላው በሂሳብ መዝገብ ላይ ሳይመዘገብ የተዘለለ የገቢና ወጪ ሰነድ መኖሩን፣ ለምሳሌ የገቢ ሰነድ መያዝ የሚገባው ገቢ አግኝቶ ግን ያልመዘገበው በኋላ ላይ ግን የራሱ ገቢ አግኝቶ ሪፖርት ያላደረገው መሆኑን ወይ ደግሞ ወጪ ብሎ መመዝገብ የነበረበት ወጪ ሳይመዘግብ የዘለለው ሰነድ እጁ ላይ መኖሩን ሲያረጋግጥ በማንኛውም ሰዓት ላይ ይህን ነገር ማረጋገጥ መሆኑን ካመነ እና ያን ሰነድ ይዞ ከመጣ እንዲስተካከልለት ማመልከቻ መጠየቅ ይችላል ማለት ነው። እንግዲህ ሰው ነንና ያው ሂሳብ መዝገብ ስናዘጋጅ ሰነድ ምን ሊሆንብን ይችላል፣ ሳንመዘግበው ልንዘለው እንችላለን። ጠፍቶብን አጋጣሚ ሳናገኘው ሆኖ ወይ ደግሞ እኛ ሳናውቀው ዘለነው ከዛ ሂሳብ መዝገባችን ሪፖርት አድርገን ለገቢ መስሪያ ቤቱ አሳውቀን ከዛ በኋላ ግን ስህተቱን ልንደርስበት እንችላለን። ስለዚህ ይህ መመሪያ በጣም ጠቃሚና ጠቃሚ ነው። በጣም ለግብር ከፋዮች በጣም ይጠቅማል ማለት ምክንያቱም ቀድመው ይህን ስህተታቸው ማረም መቻላቸው ለአላስፈላጊ ቅጣትና ወለድ እንዳይደራረጉ ያደርጋል ማለት። ሌላው ምንድን ነው? የመጀመሪያው የመጨረሻ ሀብት ቆጠራ አያያዝ ስህተት ሲኖረው ካመኑ inventory ላይ ማለት ነው። የሂሳብ አያያዝ ዘዴ ስህተት አጋጥሟል ብሎ ካመኑ፣ እንደዚሁም ደግሞ በታክስ ሕጎች የተደነገገው እንደተጠበቀ ሆኖ ቦርዱ የውጭ ኦዲተሮችን የኦዲት ሪፖርት ሲመረምር ባገኘው ግኝት መሰረት የሚደረግ ማስተካከያ ሲያጋጥም ሊሆን ይችላል። ወይ ደግሞ ሶስተኛ ወገን በሚሰጠው ማረጋገጫ፣ ሶስተኛ ወገን የሰጠው ማረጋገጫ ወይ ፍርድ ቤት በሚሰጠው ውሳኔ መሰረት የዛኔ የሰራበትና አሁን የሚሰራበት financial መሰራት ያለበት ብሎ የሚያምነው የተለየ ነገር ካለው ውሳኔ፣ ለምሳሌ ፍርድ ቤት የሆነ ውሳኔ ወስኖ እኛ ፍርድ ቤት ከመወሰኑ በፊት የሰራንበት financial statement መንገድና ዛሬ ላይ ለእኛ የሰራነው መንገድ ትክክል ካልሆነ ካመንበት እሱም ውሳኔ ይዘን መቅረብን ማስተካከል እንችላለን። ሌላው በታክስ ሕግ ያልተፈቀደ ወር በተቀናሽነት በመያዙ ምክንያት የተፈጠረ ስህተት ሲኖር፣ ለምሳሌ በታክስ ሕግ ያልተፈቀደ ወር ማለት ለምሳሌ አንድ ዓመት ማለት 12 ወር ነው አይደለም? 12 ከሐምሌ እስከ ሰኔ 30 ማየት ሲገባን እስከ ሰኔ 30 ማየት ሲገባን ሐምሌ 1ን ጨምረን ያሳወቅን ከሆነ ምንድን ነው በዛ በታክስ ሕግ ያልተፈቀደ ወር ውስጥ አንድ ዓመት መሆን ሲገባው አንድ ዓመት ከአንድ ቀን አድርገን ሰርተናል ማለት ምሳሌ ነው የምነግራችሁ። ስለዚህ እንደዚህ ያን ነገሮች ከተፈጠረ ወዲያውኑ እናንተ ማሳወቅ ትችላላችሁ። ሌላው የግልና የንግድ ሂሳቦች መቀላቀላቸው የተፈጠረ ሲሆን መሆኑን ስታረጋግጡ፣ የግልና የንግድ ሂሳቦች ማለት ለምሳሌ እናንተ ለግል የምትጠቀሙትን ለቢዝነሱ ጋር መቀላቀል የለበትም አይደለም። ስለዚህ የግልና የንግድ ሂሳቡ ሁለቱ ተቀላቅሎ መሆን የተቀላቀለ መሆኑን ካመናችሁ ከደረሳችሁበት ምን ማድረግ ትችላላችሁ? እንደዚሁ ማመልከት ትችላላችሁ ማለት ነው። ሌላም ብዙ እንትኖች አሉ። በታክስ ማሳወቂያ ቅጽ ላይ ያመዘገብም የአገላለጽ ስህተት ሲያጋጥም እንደዚሁ ስታሳውቁ ቅጹ ላይ ስህተት ፈጥራችሁ ከሆነ እሱንም ማረም ትችላላችሁ ማለት ነው። የተለያዩ አይነቶች ምክንያቶች አሉ። ከነዚህ ከተዘረዘሩት ምክንያቶችም የተለየና በሚከፈለው የታክስ መጠን ላይ ማለት ነው። አሁን ከገለጽነው ወደ ስንት ገልጸና ወደ 15 ጉዳይ case ኦችን ተገልጿል በመመሪያው ላይ። ከዛ ውጭ እንኳን ቢሆን በሚከፈለው ታክስ መጠን ላይ ለውጥ ሊያስከትል የሚችል አሳማኝ ምክንያት ሲያጋጥም ስራ አስኪያጁ ምን ማድረግ ይችላል? የራስ ታክስ ስሌት ማሻሻያ እንዲደረግለት ምን ማድረግ ሊፈቅድ ይችላል። ስራ አስኪያጁ ሊፈቅድ ይችላል ማለት ምንድን ነው? ይሄን የራስ ታክስ ስሌት ማሻሻያ የሚፈቅደው የቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ ነው። ማንም ተነስቶ officer ወይ ስራ ሂደት ወይ ደግሞ ሌላ ቡድን መሪ ምን ማድረግ አይችልም፣ ማስተካከል አይችልም። የቅርንጫፍ ወይ የገቢ መስሪያ ቤቱ ዋና ኃላፊ ነው ይሄን ነገር ሊፈቅድ የሚችልበት አሰራር አጠቃላይ ያለው ማለት ነው። ስለዚህ እንዴት ነው ማመልከቻ የምናቀርበው? አሁን እንግዲህ ምክንያቶችን አውቀናል። የራስ ታክስ ስሌት እንዲሻሻል ምክንያቱን ዝርዝር ካወቅን በምን መልኩ ነው ማመልከቻ የምናቀርበው? አንደኛ የታክስ ስሌቱን ለማሻሻል ምክንያት የሆኑትን ጉዳዮች በዝርዝር ምን ማድረግ አለብን? እንደ ግብር ከፋይ መጥቀስ አለብን። የታክስ ስሌቴ ስህተት አለው፣ ስሰራ በ2000 ለምሳሌ 12 ላይ ስሰራ የሰራሁበት ሂሳብ መዝገብ ያቀረብኩበት አካሄድ ትክክል አይደለም። በዚህ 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 መደመር ስህተት ሊሆን ይችላል። Chart of account አመዘጋገብ ሊሆን ይችላል። ብቻ የራሳችሁ ምክንያት ጠቅሳችሁ ያልመዘገቡት ሰነድ ሊኖር ይችላል ብላችሁ ሊሆን ይችላል። በዝርዝር ተጠቅሶ ማመልከቻው ላይ ይቀርባል ማለት ነው፣ በግልጽ ማለት ነው። ከዛ ባለፈ ምንድነው ታክስ ከፋዩ ያቀረበው የታክስ ስሌት ማሻሻያ ጥያቄ ማመልከቻው ከቀረበበት ቀን በፊት ባሉ 5 ዓመታት ጊዜ ውስጥ በነበሩ የራስ ታክስ ስሌቶች ላይ ለውጥ የሚያመጣ ከሆነ የሁሉም ዘመናዊ ታክስ ስሌት ማሻሻያ በአንድነት ሊቀርብ ይችላል። ለምሳሌ ምን ማለት ነው ይሄ? እናንተ የአንዱ ዘመን ላይ ለምሳሌ 2005 2009 ላይ ሆናችሁ የሰራችሁ ስህተት በ2009 ስህተት ምክንያት የ2010ም financial statement ነክቶት ከሆነ፣ 2011ም ነክቶት ከሆነ፣ 2012ም ነክቶት ከሆነ የሁሉንም አንድ ላይ አስተካክላችሁ መጣ። ምክንያቱም እርስ በራስ የተያያዘ ስለሆነ በተለይ balance sheet ላይ ማለት ነው፣ እርስ በራስ የተያያዘ ስለሚሆን የአንዱ መነካት ሌላውን የሚነካ መሆኑን ካመናችሁበት የሁሉም ዓመት አንዱ ዓመት ላይ በተፈጠረ ስህተት ምክንያት ተከታታይ ለ5 ዓመት ለምሳሌ ስህተት መኖሩን ካመናችሁበት የ5 ዓመቱን financial statement እንደ አዲስ አሰርታችሁ ይዛችሁ ትመጣላችሁ ማለት ነው። ስለዚህ ይሄ ነው ማመልከቻ ይቀርባል። ሲቀርብ ደግሞ የራስ ታክስ ስሌት ማሻሻያውም አብሮ ተዘጋጅቶ ይቀርባል ማለት ነው። ስለዚህ ማመልከቻው የሚቀርብበት ጊዜ መቼ ነው? አሁን ማመልከቻ ማቅረብ እንደምትችሉ አውቀናል። ማመልከቻው የሚቀርበው እንደፈለገ በማንኛውም ሰዓት ነው? አይደለም። ማመልከቻ የሚቀርበው እናንተ ሂሳብ መዝገቡን ካሳወቀችበት ቀን ከሚቆጠር 5 ዓመታት ጊዜ ውስጥ መቅረብ አለበት። ስህተት መኖሩን ያገኛችሁት within በ5 ዓመታት ጊዜ ውስጥ ካልሆነ ስድስተኛ ዓመት ላይ አይ እኔ ምናምን ብትሉ አይሆንም ማለት ነው። Within 5 years ነው የሚለው።
5 ዓመት፣ ምክንያቱም ይርጋም በሚመለከትም ጉዳይም ስላለው ማለት ነው። ሌላው ደግሞ ምንድን ነው? ባለስልጣኑ ማመልከቻው በቀረበለት በ120 ቀን ውስጥ ምን ማድረግ አለበት? ለግብር ከፋዩ ወዲያውኑ እንዲሻሻል መወሰን ወይም ማመልከቻውን ውድቅ ማድረግ አለበት ማለት ነው። ሌላው ምንድን ነው? ውድቅ ካደረገ የገቢ መስሪያ ቤቱ ማለት ነው ለግብር ከፋይ በጽሁፍ ማሳወቅ ይገባዋል ማለት ነው። የታክስ ስሌት ማሻሻያ የሚከለከልባቸው ሁኔታዎች ደግሞ አሉ። የታክስ ስሌት ማሻሻያ የሚከለከልባቸው ዋነኛ ምክንያቶች ምንድን ናቸው? አንደኛ አሁን እንግዲህ የሚፈቀድበትን ምክንያት አይተናል አይደለም? የሚፈቀድባቸው ምክንያቶችን ብለን ዘርዝረን ያየናቸው አሉ አይደለም? አሁን ደግሞ የሚከለከልባቸው ደግሞ ምንድን ናቸው? የራስ ታክስ ስሌት ማሻሻያ ማለት amendment of self assessment ማለት ነው። አንደኛ ሚኒስተሩ የመጀመሪያ ታክስ ስሌት ማሳወቂያ የሆነ official assessment notice ከሰጠ በኋላ ወይም ኦዲት ሂደት ላይ የሚገኝ ከሆነ አይቻልም። ምን ማለት ነው? ይሄ ማለት የገቢ መስሪያ ቤቱ እናንተ ሂሳብ መዝገባችሁ ሪፖርት ካደረጋችሁ በኋላ በዛ ሂሳብ መዝገብ መሰረት የሆነ የሌላ የታክስ ስሌት ማስታወቂያ ማሻሻያ አድርጎ ለእናንተ ወስኖ፣ ኦዲት ውሳኔ ሊሆን ይችላል፣ ወስኖ ያወጣ ከሆነ ከዛ በኋላ ውሳኔ በወጣበት ሂሳብ መዝገብ ላይ ድጋሚ ስህተት አግኝቻለሁ ብሎ እንዲታረምለት መጠየቅ አይችልም ማለት ነው። ስለዚህ የገቢ መስሪያ ቤቱ ውሳኔ ከማውጣቱ በፊት ነው አስቀድማችሁ ምን ማድረግ ያለባችሁ? የታክስ ስሌት ማሻሻያ መጠየቅ ያለባችሁ ማለት ነው። ከዛ በኋላ ግን አይቻልም። ሌላው ደግሞ በኦዲት ሂደት ላይም ከሆነ አይቻልም ማለት ነው። ሌላ ደግሞ ምንድነው? አንድ ጊዜ የታክስ ስሌት ማሻሻያ እንዲደረግ ጥያቄ ካቀረባችሁ በኋላ ድጋሚ በዛ በተደረገው ማሻሻያ ላይ ድጋሚ ሌላ ስህተት አለው አሁንም ድጋሚ ብላችሁ ለሁለተኛ ጊዜ ማሻሻያ መጠየቅ አትችሉም ማለት ነው። ሌላ በግብር ዘመኑ ከፍተኛ የስጋት ደረጃ የተመደቡ ግብር ከፋዮች ምን አይፈቀድላቸውም? የታክስ ስሌት ማሻሻያ ስህተት አለው ብሎ እንኳን ቢመጡ እንኳን አይፈቀድላቸውም ማለት ነው። ስለዚህ አጠቃላይ ይሄን ይመስላል ማለት ነው። ጥያቄ ወይም ያልገባችሁ ነገር ካለ comment ላይ አስቀምጡልኝ ማለት ነው። ምን ሀሳብ አስተያየት ማለት ነው። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። Like፣ share ማድረጋችሁን አትርሱ። ሰላም ሁኑ። ቻው ቻው።